الإيمان بالله عز وجل በጌታ አላህ ማመን የሚለው ርዕስ ጀምረን ነበር አይደለም? እሱን ጀምረን ያቆምነው ያው ኢንሻአላህ ከሱ እንቀጥላለን ማለት ነው። ከሁሉ በፊት አሁንም ቀዳሚ ርዕስ አላህን ማወቅ አላህን ማምለክ ነው። እናም الإيمان بالله تعالى በጌታ አላህ ማመን ማለት هو الاعتقاد الجازم بأن الله حق አላህ መኖሩ የተረጋገጠ እውነተኛ ጌታ መሆኑን አምኖ መቀበል፣ وأنه واحد لا شريك له አላህ አንድና ፈጽሞ ተጋሪ የሌለው ብቸኛ አምላክ መሆኑን መቀበል፣ وأنه متصف بكل كمال ፍጹም ምሉእነት በሆኑ ባህሪ መገለጫዎች ጌታችን አላህ የሚገለጽና ومنزه عن كل نقص ከጉድለት ባህሪያት ሁሉ የሚጠራ ጌታ መሆኑን ማመን አለብን። وأنه وحده سبحانه المستحق لأن نعبده ونطيعه ልናመልከው ልንታዘዘው የሚገባ ብቻውን የሆነ አምላክ እሱ ብቻ ነው ብሎ አምኖ መቀበል በአላህ ማመን የሚባል እምነትን ይገልጽልናል ማለት ነው። እነዚህ ነጥቦች በጥቅሉ አራት ነጥቦችን በውስጣቸው ያቅፋሉ። الإيمان بالله عز وجل يتضمن أربعة أشياء። በአላህ ማመን ማለት አራት ነገሮችን አምኖ አቅፎ ወይም አራት ነገሮችን ያካትታል ነው። ከዛ ውስጥ የመጀመሪያው الإيمان بوجود الله تعالى በአላህ መኖር የሱን ህልውና አምኖ መቀበል። ጌታችን አምላካችን አላህ አለ፣ መኖሩ የተረጋገጠ ነው፣ ጥርጣሬ የሚፈጥርም አይደለም ብለን አምነን መቀበል የመጀመሪያው part ነው። እየተሰማችሁ ነው ግን የምናገረው ይሰማችኋል? አልሐምዱሊላህ። الإيمان بأن الله سبحانه وتعالى هو حق ጌታችን አላህ አለ ብሎ አምኖ መቀበል أول واجب إيماني ያው ሰው በተፈጥሮ የሚቀበለው የመጀመሪያው ግዳጅ ነው። የጌታችን የአላህ መኖር የሰው ልጅ በተፈጥሮ የሚያውቀው ጉዳይ ነው። فقد قال سبحانه ጌታችን አላህ በቃሉ እንደተናገረው በሱረቱል ሐጅ ቁጥር 62 ላይ ذلك بأن الله هو الحق ይህም አላህ እሱ ራሱ እውነት በመሆኑ መኖሩ የተረጋገጠ ጌታ በመሆኑ ነው ይላል። በሱረቱ ኑር ምዕራፍ 24 አንቀጽ 25 ላይ እንደዚሁ إن الله هو الحق المبين إن الله هو الحق አላህ እሱ እውነት ነው ይላል፣ መኖሩ የተረጋገጠ ነው። ስለዚህ ጌታችን አላህ አልሙቢን ግልጽና መኖሩ የተረጋገጠ እውነተኛ ጌታ ነው ብለን እናምናለን። በሱረቱ ዩኑስ አንቀጽ 32 ምዕራፍ 10 አንቀጽ 32 ذلك بأن الله هو الحق ይህም አላህ እውነት فذلكم الله ربكم الحق ይሃችሁ እውነተኛ ጌታችሁ አላህ ብቻ ነው። فماذا بعد الحق إلا الضلال ከእውነት በኋላ ጥመት እንጂ ሌላ ምን አለ? فأنا تصرفون ወዴት ነው የምትሸሹት ይላል። እና ጌታችን አላህ በእነዚህ ሶስት የቅዱስ ቁርአን አንቀጾች ምን መሆኑን እንረዳለን? አልሐቅ መኖሩ የተረጋገጠ ፍጹም እውነተኛ አምላክ መሆኑን እንረዳለን። ወማዕና الحق في اللغة በአረብኛ ቋንቋ ሐቅ ማለት ما وجب إثباته والاعتراف به መኖሩ ግድ የሚልና በሱ ማመንን የሚጠይቅ የሆነ ነገር እውነታ ተብሎ ይጠራል። ولا يمكن إنكاره والشك فيه ልንጠራጠርበትም ወይም የለም ብለን ውድቅ ልናደርገው በፍጹም የማይመች ቀዳዳ የማይከፍት ነው። لقوة ثبوته وقطعية حجته የጉዳዩ እውነተኝነት የተረጋገጠ ማስረጃዎቹም እጅግ ጠንካራ ከመሆናቸው የተነሳ የማያጠራጥሩ ስለሆነ ነው። ስለዚህ ከአላህ የበለጠ ደግሞ ምንም ማስረጃ መኖር አይችልም። የጌታችን የአላህ መኖር ከምድራዊ ማስረጃ ነው። Scientifical truth ም አይደለም። የጌታችን መኖር historical evidence ም አያስፈልገውም። የአላህ መኖር universal truth ነው። Universal truth ምን ማለት ነው? ሰዎች በተፈጥሮ ሊያውቁት የሚችሉ ተፈጥሯዊ የሆነ እውነታ ማለት ነው።
በትምህርት ቤት ተምረን የምናገኘው አይደለም። እንዲሁ በማየት በመስማት መኖራቸውን የምናረጋግጣቸው ነገሮች እንዳሉ ሁላ የጌታችን የአላህ መኖርም ከዛ በበለጠ መልኩ universal truth ነው ብለን አምነን የተቀበልነው ነው። فوجود الله سبحانه የአምላካችን የአላህ መኖር حق ثابت ፍጹም የተረጋገጠ እውነትና የጸና ነው። مركوز في الفطر السليمة ተፈጥሯዊ በሆነ በሰው ማንነት ውስጥም እንደዚሁ አብሮ የተፈጠረ ነገር ነው። واضح في العقول السوية የተስተካከለ አእምሮ ባላቸው ሰዎችም ላይ የሱ መኖር ግልጽ ነው። አስረጂ አያስፈልገውም ማለት ነው። ጌታችን አላህ ማንንም ሰው ሲፈጥር በተፈጥሮ እሱን የሚያውቁ በሱ መኖር የሚያምኑ ሆነው ነው የፈጠሯቸው። ስለዚህ የጌታችን መኖር ፍልስፍናዊ ማስረጃ አያስፈልገውም። የጌታችን መኖር ተፈጥሯዊ የሆነ እውነታ ነው። ማንም ሰው ሲፈጠር በማን አምኖ ነው የሚፈጠረው? በአላህ አምኖ የአላህን መኖር አውቆ ይፈጠራል። ለዚህ ነው ከዚህ ጊዜ ጀምሮ ኢማን ጀመረ ማይባለው። ከዲን አልኢስላም መሰረታዊ ከሆኑ ማዕዘናቶች ውስጥ አንዱና ዋነኛው ሶላት ነው። ሶላት የሌለው ሰው ሙስሊም ሊሆን አይችልም። ነገር ግን አንድ ሰው ሶላት መስገድ የጀመርከው መቼ ነው ተብሎ ቢጠየቅ መናገር ይችላል አይደል? ትእዛዝ የሚጀምረው ከ7 ዓመት ጀምሮ ቢሆንም ቤተሰቡ ከዛ በፊትም በጥሩ ተርቢያ ካሳደገው ልጄን ከ4 ዓመት ጀምሮ ወይም ከ5 ዓመት ጀምሮ ሶላት አስጀመርኩት ማለት ይቻላል። ዒባዳዎች ሁሉ የተጀመሩበት ጊዜና ወቅት አላቸው። ነገር ግን በአላህ የምናምን ከሆነ መቼ ነው በአላህ ማመን የጀመርነው ተብለን ብንጠየቅ ምንድነው የምንሰጠው ምላሽ? ከዚህ ጊዜ ጀምሮ ነው እንላለን። ይሄ ቀን ብለን የምንናገረው ምንም ነገር የለንም። ለምን? በአላህ ማመን አብሮን የተፈጠረ እንጂ ከጊዜ በኋላ የሚመጣ ነገር አይደለም። ከጊዜ በኋላ የሚመጣ የእምነታችን አካል አይደለም፣ ተፈጥሯዊ እውነታ ነው። ስለዚህ ሰውን አላህ ሲፈጥር ከእምነት ጋራ አብሮ ፈጥሯል ማለት ነው። እስቲ የተወሰኑ ነጥቦችን ልጥቀስላችሁና ወደ ቀጣዩ part እሄዳለሁ። የጌታችን የአምላካችን የአላህ መኖር ተፈጥሯዊ እውነታ መሆኑን የሚጠቁሙ ነገሮች። ሙሐመድ ሙተወሊ ሸዕራዊ ረሂመሁላሁ ረህመተን ዋሲዓ በአንድ ኪታባቸው ላይ የጻፉት ነገር አለ፣ ضرورة اللغوية የሚል። እዩ፣ የቋንቋ ግዳጅ፣ የቋንቋ ጠቋሚነት፣ አላህ ለመኖሩ ቋንቋ በራሱ ጠቋሚ ነው ብለው የሰጡትን ምሳሌ ልነግራችሁ ስለፈለኩኝ ነው። ወልኢማኑ ቢላህ እንዲህ በማለት ይገልጻሉ። በአላህ መኖር ضرورة عقلية ህልውናዊ የሆነ መሰረታዊ ግዳጅ ነገር ነው። ወضرورة ነፍስያ ስሜታዊ የሆነ ግዳጅም ነው። ወضرورة اجتماعية ማህበራዊ የሆነ ግዳጅም ነው። ወضرورة ሲያሲያ እንደዚሁም ደግሞ ፖለቲካዊ የሆነ ግዳጅም ነው። የአላህን መኖር ማመንን በተመለከተ ወضرورة لغوية ቋንቋዊ ግዳጅም ነው ይላል። ቋንቋ በራሱ የአላህን መኖር ይገልጸዋል። ወቀድ ተዓጀቡነ ሚን አነሁ ضرورة لغوية ቋንቋዊ ግዳጅ ነው ብዬ ስገልጽላችሁ ልትደነቁ ልትገረሙ ትችላላችሁ። ወሁቀ ለኩም አን ተዓጀቡ በእርግጥም ልትደነቁ ይገባችኋል። እስኪ እንዴት እንደሆነ ናቲ ኢለ ሉገቲ ፈነስአል ወደ ቋንቋ እንምጣና እንዴት መኖሩን ሊያመላክት እንደሚችል ቋንቋ አብረን እንጠይቅ። هل توجد المعاني اولا ثم توضع الالفاظ ام توجد الالفاظ اولا ثم توجد لها المعاني አሉ። ጥያቄን የጠየቁት ከነገራቶችና ከስያሜዎቻቸው ቀድሞ የሚገኘው የትኛው ነው? መጀመሪያ ነገራቶች ከተገኙ በኋላ ከዛ በኋላ ነው ስም የሚወጣላቸው ወይስ ስያሜዎች ከተገኙ በኋላ ያ ስም indicate የሚያደርገው ነገር ኋላ ይመጣል? የትኛው ነው የሚቀድመው ብላችሁ ታስባላችሁ በማለት ይጠይቃሉ። ምንድነው የእናንተ ምላሽ? Matter የሆኑ ነገሮች ስማቸው ይቀድማል ወይስ ነገራቶቹ ህልውናቸው ይቀድማል ብለው እየጠየቁ ነው። ሙሐመድ ሙተወሊ ሸዕራዊ በኪታባቸው ላይ ማለት ነው። ጥያቄው የገባችሁ ይመስለኛል። ከሁለት ነገሮች የትኛው ቀድሞ ይገኛል? ለምሳሌ እየተሰማችሁ ከሆነ እንግዲህ በ room ኡ ላይ ከፊት ለፊት የሚታየኝን አንድ nickname ልጠቀም። ሰፋ ወልመርዋ፣ ይሄ nickname ነው። ይሄ nickname indicate የሚያደርገው አንድ ህልውና አለ። እህታችንን ይጠቁመናል። ታዲያ አሁን ጥያቄያችን ከእህታችንና ከስሟ ማን ነው የቀደመው? እህታችን ህልውናዋ ማንነቷ ከተገኘ በኋላ ስም ወጣላት ወይስ ቀድሞ ስም ከተዘጋጀ በኋላ ይህ ስም የሚያመላክተው ህልውና ተገኘ? ስም ነው ወይስ የተሰየመው ነገር ነው? በጥቅሉ ስምና ስም indicate የሚያደርገው የተሰየመው ነገር ይቀድማል ወይስ ስም ቀዳሚ ነው በማለት ሸኹ እየጠየቁ ነው ማለት ነው። ፍልስፍና ሲሆን ይከብዳቸዋል አይደል? አትጽፉም። እንደ አይነት ፍልስፍናዎች ግን simple በጣም ቀለል ያሉ ናቸው። ይገባናል ለሁላችንም። ስያሜ ይቀድማል ወይስ የተሰየመው ነገር ይቀድማል? Okay፣ ሁላችሁም የተሰየመው ብላችኋል። ትክክል። እዚህም ላይ ሸኹ እንደዚህ ነው ያሉት፣ بالعكس توجد المعاني اولا አሉ። ያ የተሰየመው ነገር ወይም ነገራቶች ይቀድማሉ። ثم يوجد لها اللفظ እነሱን የሚያመላክት የሚጠቁም የሆነ ስያሜና ቃል ደግሞ ከዛ ይኖራል አሉ። ኢዘን ይሄ ማለት እንግዲህ فالمعنى يوجد اولا ጉዳዩ ያ ነገር ነው ቀድሞ የሚገኘው። ثم يوضع له اللفظ እሱን የሚያመላክተው ቃል ወይ ስም ደግሞ ከበኋላው ተከትሎ ነው የሚመጣው። ምክንያቱም والامور العدميه matter ያልሆነ ባዶ የሆነ ነገር ፈጽሞንም ህልውና ውጭ የሆነ ነገር لا توضع لها ألفاظ أبدا እነሱን የሚጠቁማቸው ስም ወይም ቃላት አይቀመጥላቸውም፣ የሉማ። فالتلفزيون مثلا አሉ፣ ቴሌቪዥንን ብንመለከት እንደምሳሌ አሉ፣ ቴሌቪዥንን ብንመለከት أو الثلاجة ወይንም ደግሞ أو الثلاجة ይሄ ፍሪጅን ብንመለከተው أو المسجل ድምጽ መቅጃዎች የሆኑ ነገሮችን ብናያቸው قبل أن يأتي material ኡ ከመሰራቱ በፊት ما كان له اسم ስም የሚባል ነገር አልነበረውም። ተግባባን እዚህ ጋር? እነዚህ ነገሮች ስም አልነበራቸውም። ጉዳዮቹ فلما وجد المدلول ከተሰራ በኋላ material ኡ ህልውና ካገኘ በኋላ وضع له اللفظ أو الاسم ስም ተሰጠው። ይሄ ቴሌቪዥን ነው፣ ይሄ ሬዲዮ ነው፣ ይሄ ፍሪጅ ነው፣ ይሄ ድምጽ መቅረጫ ነው እየተባለ ስም ወጣለት። ስለዚህ የተሰየመ ነገር ቀዳሚ መሆኑን በዚህ logic እንረዳለን ያሉት። ቀዳ ወልቀደር የሚል nickname የያዘው ወንድማችን ወይ እህታችን ስያሜ ይቀድማል። ምክንያቱም ምንድነው ያለው? አላህ አደምን ቀድሞ ያስተማረው ስያሜን ነው ብለሃል። ወንድማችን room ውስጥ ካለህ አንድ ነገር ተረዳ። فعلم آدم الأسماء كلها አደምንም የነገራቶችን ሁሉ ስም አስተማረው ይላል። ምን ማለት ነው? ይሄ ነገር ስሙ እንደዚህ ነው፣ ይሄ ነገር ስሙ እንደዚህ ነው አለው። So እነዛ ነገሮች አሉ ማለት ነው። እነዛ ነገሮች አሉ። ይበልጥ መኖራቸውን ደግሞ የሚጠቁመው ምን እንደሆነ ታውቃለህ? ثم عرضهم على الملائكة ከዚያም መላእክት ዘንድ አቀረባቸው። ማንን ነው የሚያቀርበው መላእክት ዘንድ? ስያሜዎችን አይደለም። ምክንያቱም ገና መላእክትን የሚጠይቃቸው فقال أنبئوني بأسماء هؤلاء የነዚህን ነገራት ስያሜ ንገሩኝ አላቸው። So እነዛ ነገራቶች የተሰየሙ ነገሮች አሉ ማለት ነው። ስም ተከታይ እንጂ ቀዳሚ ሊሆን አይችልም ማለት ነው። ስያሜዎችን ነው እንጂ። ታዲያ ስያሜዎችን ከሆነ ወደ መላእክቶች ያቀረበው ለምን ስማቸውን ንገሩኝ አለ? ስምን አቅርቦ ስምን ንገሩኝ ማለት ይቻላል እንዴ? ቀዳ ወልቀደር ስያሜዎችን ሳይሆን የተሰየሙ ነገሮችን ነው ያቀረበው። አያቱን በደንብ ይኸው ቁርአኑ ላይ ፈዐለመ አደመ الأسማء ኩለሃ አደምንም የነገራቶችን ሁሉ ስም አሳወቀው ይላል። የነገራቶችን ሁሉ ይሄ እንዲህ ነው ስሙ፣ ይሄ እንዲህ ነው ስሙ፣ ይሄ ስሙ ይህ ነው ብሎ አስተማረው። ከዛስ ثم عرضهم አቀረባቸው አለ። ማንን ነው የሚያቀርባቸው? አልሙሰመያት የተሰየሙ ነገሮችን፣ ለይሰ الاسم ስማቸውን ሳይሆን የተሰየሙትን ነው።
እኮ አናውቅም እኮ ያሉት ስማቸውን እኮ ነው አናውቅም ያሉት። فقال أنبئوني ጌታቸው አላህ ምን አላቸው? ንገሩኝ፣ بأسماء هؤلاء የነዚህን ነገር ስም ንገሩኝ ስላቸው so ነገራቶቹ አሉ ማለት ነው already። መላኢካዎችም አናውቅም ያሉት ነገራቶቹን ሳይሆን ስማቸውን ነው አናውቅም ያሉት። አደምም በእነሱ ላይ ብልጫ የተሰጠው ጌታው የነገራቶችን ሁሉ ስም ማሳወቁ ነው። ስለዚህ ስም አይቀድምም፣ የተሰየመ ነገር ይቀድማል እንጂ ስም ቀዳሚ ሆኖ አይመጣም ነው። ይበልጥ ጥያቄ ካለህ ኢንሻአላህ ወደ መጨረሻ ላይ በ mic መጠየቅ ትችላለህ። ተፋሲሮችን አይተን ሊብራራም ይችላል በሰፊው። እና ምን አሉ ሸኹ ይህንን ምሳሌ አድርገው ከተጠቀሙ በኋላ የቴሌቪዥን፣ የፍሪጅ፣ የመቅረጽን ጉዳይ ማለት ነው እንዲገባን ነው። لهذا አሉ ራሳቸው ይሄው ሲጠቁሙ፣ ስለዚህም نجد እናገኛለን أن الحق تبارك وتعالى ጌታችን አምላካችን አላህ لما عرض المسميات የተሰየሙ ነገሮችን ባቀረበ ጊዜ وهي معاني الأسماء على الملائكة የነገራቶችን ሁሉ ስሞች የተሰየሙትን ወመላእክት ላይ ባቀረበ ጊዜ እንዲህ ብሎ ነበር። ቁርአን ምን ይላል? በሱረቱል በቀራ ከ31 እስከ 33 وعلم آدم الأسماء كلها አላህም ለአደም የነገራቶችን ሁሉ ስም አቀረበ፣ አስተማረው፣ አሳወቀው። ثم عرضهم على الملائكة ከዛም ወደ መላእክት አቀረባቸው። فقال አላቸው أنبئوني بأسماء هؤلاء የእነዚህን ነገራቶች ስያሜ ስማቸውን እስኪ ንገሩኝ አላቸው። إن كنتم صادقين እውነተኞች ከሆናችሁ። እውነት ይሄ የሚፈጠረው በምድር ላይ ምትክ የሚደረገው የሰው ልጅ ከናንተ ያነሰ ፍጥረት ከሆነና እናንተ በላጮች ከሆናችሁ እስኪ ንገሩኝ አላቸው። ቃሉ መላእክት በጠቅላላ ምን አሉ? ሱብሓነክ ጌታችን ሆይ ከጉድለት ባህሪ ጥራት ይገባህ። ላ ዒልመ ለና እኛ እውቀት የለንም፣ ኢላ ማ ዐለምተና አንተው ያስተማርከን ያሳወቅከን ቢሆን እንጂ፣ ኢነከ አንተ الዓሊሙ الሐኪም አንተ ማለት አዋቂና ጥበበኛ ጌታ ነህ ብለው ምላሽን ሰጡ። ጌታችን ምን አለ? ቃለ አለ ያ አደሙ አደም ሆይ አንቢእሁም ንገራቸው፣ ቢአስማኢሂም የእነዚህን ስያሜዎች ንገራቸው፣ ስማቸው ምን ምን እንደሆነ አሳውቃቸው ብሎ ጌታችን አዘዘው። ወነፍሀሙ ሚን هذه الآية ታዲያ ሸይኹ ምን ይላሉ? ከዚህ ቅዱስ አንቀጽ የምንረዳው أنه لا بد توجد المعاني أولا መጀመሪያ ነገራቶች ይቀድማሉ ይገኛሉ። وبعد ذلك توضع لها الأسماء ከዛ በኋላ ደግሞ ስሞች ይቀመጡላቸዋል። فلما علم الحق تبارك وتعالى آدم الأسماء አላህ ለአደም ስሞችን ባስተማረው ጊዜ قال له እንዲህ ብሎታል፣ إن هذا الشيء اسمه كذا ይሄ ነገር ስሙ እንደዚህ ነው፣ وهذا اسمه كذا ይሄ ደግሞ ስሙ እንዲህ ነው ብለዋል። ስለዚህ ይሄ ነገር ይሄ ነገር የሚለው በራሱ ምንን ያሳየናል? إذن فالمعنى يوجد أولا ተሰያሚው ነገር ወይም በስም የሚጠራው ነገር ቀዳሚ ይሆናል። ثم توضع له الأسماء ስም ደግሞ ተከትሎ ይመጣል ማለት ነው። ይህንን ማየታችን አሁን ምን ልንል ተፈልጎ ነው? እንግዲያውስ ነው إذن አሁን انتهينا من هذا ከዚህ ጉዳይ ካበቃን ምን እንላለን? ነቁሉ للጃሂዲን በአላህ መኖር ለሚክዱ ኢአማንያኖች እንላቸዋለን። ምን ቆሉ ለና በሉ እንግዲያውስ ንገሩና አሳውቁና ምን አይነ ጃአ ለፍዙ አላህ። አያችሁ አላህ የሚለው ስም ከየት መጣ? في لغة البشر በሰዎች ቋንቋ ውስጥ ከየት አድርጎ ገባ? كيف دخل هذا اللفظ لغة البشر ይህ ስያሜና ይህ ቋንቋ እንዴት በሰዎች ልሳን ውስጥ ገባ? إن كان أمرا عدميا ስያሜው የሚያመላክተው indicate የሚያደርገው power ከሌለ አላህ የሚለው ስም እንዴት ሰዎች ዘንድ ሊመጣ ቻለ? በዚህ ስያሜ የሚጠራ አንድ power ከሌለ፣ በዚህ ስያሜ የሚጠራ የሆነ ኃይል ከሌለ አላህ የሚለው ስም እንግዲያውስ ከየት መጣ ብላችሁ ታስባላችሁ? ተግባባን?
ምሳሌዎችን ቀድሞ ሲያቀርቡ የነበሩት ወደዚህ ጥያቄ ሊያመጧቸው ነው። የጌታችንን ህልውና አምነው ያልተቀበሉ፣ አላህ መኖሩን ላላመኑ ሰዎች አላህ የሚለው ስም እንግዲያውስ ከየት መጣ በሏቸው። ስሙ indicate የሚያደርገው ነገር የለም ብለዋል። በዚህ ስም የሚጠራውን ህልውና አንቀበልም ብለዋል። ይሄ ስም የሚያመላክተውን ዛት፣ የጌታችንን ذات الإلهية سبحانه وتعالى መኖሩን አናምንም ብለዋል። ታዲያ ስሙ ከየት መጣ? ያው አፍወን እንግዲህ ቡና እየጠጣው ስለሆነ ነው። ቅቤ ያለው ቡና ነው። አብሽር እንዴ አሪፍ ነው እኮ፣ ምንድን ነው አብሽር? አይ እንጠጣ የሚባል ይሄ ባህላችን አይደለም። በፓልቶክ ባህላችን በአካል ለሚገናኝ ሰው ነው። ኸይር እንግዲህ ኢንሻአላህ። ታዲያ እነዚህን ሰዎች አሁን የምንጠይቃቸው አላህ የሚለው ስም ወደዚህ ዓለም እንዴት ሊመጣ ቻለ? አሚን አሚን። አልሐምዱሊላህ። ናዝሬት ሙስሊም አላህ ሙስሊም ስላረገን አልሐምዱሊላህ። ሙስሊም አድርጎ ይግደለን። እኛም የምንፈልገው ሙስሊም ሆኖ መሞትን ነው። እና logic ኡ ተስማምቷችኋል? ገብቷችኋል? አዎ ዊስፐር እንደዛ አስቤ ነው። Okay፣ በ logic ኡ ተግባብተናል ማለት ነው። አልሐምዱሊላህ። ስለዚህ የጌታችን ስሙ በራሱ ጌታችን መኖሩን አመላካች ነው በማለት ضرورة لغوية ቋንቋዊ ትርጉም መሆኑን በራሱ ይገልጻሉ። ትንሽ ከሄድንማ ሸኹ የሚናገሩት ነገር በጣም ያጅባል። ረሂመሁላሁ ረህመተን ዋሲዓ። ምን ይላል? ምን እንደሚሉ ታውቃላችሁ? እንደው ጉዳዩን እናስፋውማ ከተባለ ይላሉ ኩፍር በራሱ የአላህን መኖር ያመላክታል ነው የሚሉት። ኩፍር በራሱ፣ ኩፍር ራሱ ወይም ካፊር አላህ መኖሩን ይጠቁማል አሉ። ምን ነው ስንላቸው لأن كفر في اللغة፣ كفر ካደ ስንል በአረብኛ ቋንቋ ትርጉሙ معناها ستر ሸሸገ ማለት ነው። ኩፍር ማለት ሰትር፣ አንድን ነገር ያለን ነገር እንደሌለ አድርጎ መደበቅ መሸፈን ማለት ነው። فكأن الكفر ይሄ ማለት ኩፍር ወይም ክህደት ምን ሆነ ማለት ነው? طرأ على شيء موجود ليستره መኖሩ የተረጋገጠ ያለን ነገር እንደሌለ አድርጎ ሊያስተባብል ሊሸፍነውና ሊደብቀው እንደሞከረ ማለት ነው። ስለዚህ وكلمة الكفر في ذاتها تدل على الإيمان ኩፍር የሚለው ቃል በራሱ ኢማንን ያሳየናል ማለት ነው። ምክንያቱም لأن معنى كفر ካደ ስንል ستر ሸሸገ ደበቀ የምንል ከሆነ فكأن الكفر طارئ على شيء ستره ኩፍር የሆነ የደበቀው ነገር ላይ ሊደብቀው ያሰበው ነገር ላይ እንደተከሰተ ያሳየናል። ስለዚህ ይሄ ማለት فكان الإيمان هو الأصل እምነት መሰረት ነው ማለት ነው። ከዛ በኋላ ነው ክህደት ሊመጣ የሚችለው ማለት ነው። በራሱ ኩፍር ኢማንን ያሳያል። አለበዛ እከሌ ክዷል የምንለው የሚታመን ነገር ሲኖር ነዋ። እኛ በሚገባን እንኳን ቋንቋውን simple አድርግላችሁ ከተፈለገ ካፊር ነው ከሃዲ ነው ስንል ምን ክዷል? የካደበት ነገር አለ ማለት ነው አይደል? ስለዚህ ከሃዲ መሰኘቱ በራሱ በካደበት ነገርን ያመላክተናል። ያ የተካደበት ጌታ አላህ ከሆነ አላህ መኖሩን ኩፍር ራሱ ሊገልጽልን ይችላል። እና ሰፋ እናድርገው ፍልስፍና ውስጥ እንግባ ከተባለ የጌታችን አላህ መኖር በራሱ ጠቋሚ ነው። وفي كل شيء آية تدل على أنه الواحد እያንዳንዱ ነገር ጌታችን አላህ መኖሩና አንድና ብቸኛ ጌታ መሆኑን ጠቋሚ ማስረጃ ናቸው እንደተባለው ማለት ነው። ልክ አንድ አራቢይ ነው የተባለው የሆነ ገጠሬ ምንም ያልተማረ academical knowledge የሌለው ሰው እንዴት ነው የአላህን መኖር እንዴት አወክ፣ በአላህ መኖር እንዴት አመንክ ሲባል ምንድን ነበር ያለው ካስታወሳችሁ? البعرة تدل على البعير አለ። ምንድነው ይሄ በጠጥ ወይም ቅዘን ብመለከት በዚህ ቦታ ግመል እንዳለፈ አውቃለሁ አለ። البعرة تدل على البعير وأثر القدم يدل على المسير የእግር ኮቴዎች አፈር ላይ ማየቴ በዚህ በኩል ሰው እንዳለፈ ያሳየኛል። فسماء ذات أبراج ሰማይ የከዋክብት ባለቤት ነች፣ የዳመናዎች። وأرض ذات فجاج ምድር የመንገዶች ሁሉ የቅያቶች ሁሉ ባለቤት ነች።
أفلا تدل على العليم الخبير ፍጹም አዋቂና ጥበበኛ የሆነውን አላህን ታዲያ አይገልጽም ይሄስ አለ። የሆነ ቅዘን ስመለከት ያንን ቆሻሻ ያወጣ እንስሳ በዚህ ቦታ ላይ ማለፉን ከተረዳሁ አሉ፣ ኮቴ ስመለከት ሰው አልፏል ብዬ እርግጠኛ መሆን ከሆነ ሳላያቸው የሰማይና የምድር ምልክትስ እሱን አያሳዩኝም ወይ በማለት ይኸው ገጠሬ ያልተማረ ሰው ለጌታችን አላህ መኖር የሰጠው ምስክርነት ነው ማለት ነው። ተግባባን? ያው ያልተማረ ሲባል modern ነው ነገሩ። አላህን ካወቀ በራሱ መማር ነው፣ ትልቅ እውቀት ነው። ግን ያው ያልተማረ ሲባል እንድንግባባበት modern ትምህርት የሌለው አንዳንድ ጊዜ ለጉዳዩ ክብደት ለመስጠትም ያው ሰው የሚጠቀምበት ነው። ከእንደዚህ አይነት ሰው እንኳን ያልተሰወረ ነው የጌታችን መኖር። دليل الإمام الشافعي على وجود الله تبارك وتعالى። እስቲ ከገባኝ ይሄን ልተርጉምላችሁ። ኢማሙ ሻፊዒ የተናገሩት የአላህን መኖር ማስረጃ የሰጡትን። جاء أحد الملاحدة إلى مجلس الإمام الشافعي رضي الله عنه። ኢማሙ ሻፊዒ رحمه الله ከአራቱ መዛህብ መሪዎች አንዱ የሆኑት ታላቅ የእስላም ሊቅ በሳቸው የትምህርት ማዕከል ላይ አንድ ኢአማኒ የሆነ ሰው መጣ አሉ። እምነት የሌለሽ ሰው ሰማችሁ። فقال له ምን አላቸው? ما دليلك على وجود الله፣ አላህ አለ ብለህ ስትናገር ምንድነው የምትሰጠን ማስረጃ አላቸው። እየሰማችሁኝ ከሆነ እና ምን አሉ መሰላችሁ? አላህ ለመኖሩ ምን ማስረጃ አለ ሲሏቸው فقال الإمام ኢማሙ ሻፊዒ ምን አሉ? ورقة التوت አሉ። ይሄንን ያው ኡስታዞችንም ጠይቄ ነበር፣ ቀጥታ ስሙን ሊነግሩኝ አልቻሉም። የሆነ ቱት የሚባል የዛፍ ቅጠል አለ ተብያለሁ። طعمها واحد ጥፍጥናዋ አንድ ነው አሉ። ولونها واحد መልኳም አንድ ነው። وريحها واحد ሽታዋም አንድ ነው፣ ሁለት ሶስት አይደለም። ولكن ተመልከቱ እዚህ ጋር ነገር ግን حين تأكلها الدودة القز አንድ ትላለች። ይህንንም የአማርኛ ስሙን አላውቀውም። እሷ በምትበላ ሰዓት يخرج منها الحرير ሐር ይወጣባታል አሉ። ሐርን እንደ ሰገራ የሚሸና ነፍሳት የምታውቁት ነገር አለ? እስቲ በአማርኛ ምንድን ነው የሚባለው? እሷ ስትበላው ሐርን ከሰውነቷ ታወጣለች፣ እንደ ቆሻሻ ከሰውነቷ ሐር ይወጣዋል አሉ። እሳቸው አሁን ሊናገሩ የፈለጉት የሐር ትል ነው የሚባለው ማለት ነው። ስሙ ራሱ ወረቀቱ ቱት የሐር ትል በቃ እሱ ነው ማለት ነው። ጀዛኩሙላህ ከእናንተም ትምህርት አግኝቻለሁ። አላህ ይስጥልኝ። በቃ ስለዚህ የሐር ትል ነች ማለት ነው ወረቀቱ ቱት። እና እሷ ስትበላው ሐርን በቆሻሻ ታወጣለች አሉ። ወሒነ ተአኩሉሃ ነህሉ ንብ ደግሞ ስትበላው አሉ ያንኑ ንብም አግኝታው ስትበላው እሷ ግን ሐር አይደለም የምትሸናው፣ የኽሩጁ ሚንሃ العسሉ ማር ይወጣል አሉ በቆሻሻ መልክ። እንዴ አንዷን ነው የተበላችው ቅጠሏ መልኳ አንድ ነው ብለናል፣ ጥፍጥናዋ አንድ ነው ብለናል፣ ሽታዋ አንድ ነው። የሐር ትል ስትበላት ሐር ከሸናች፣ ንቧ ደግሞ ስትበላት ማርን የምታወጣ ከሆነ አሉ። ወሒነ ተአኩሉሃ الشات ፍየል አግኝታ ደግሞ ስትበላው ያንን ቅጠል አሉ ينمو فيها اللحم ويزداد فيها اللبن ስጋ በሰውነቷ እየወፈረ ወተት እየጨመረ ይመጣል አሉ። ይሄ ደግሞ ምንድነው? ጥርኝ ነው ምንድነው የሚባለው? ወሂነ ተአኩሉሃ الظباء تغذيها وينعقد في نوافجها المسك የሚስክ ሽቶ ነገር ያለው ከኋላው ከቆሻሻ መውጫው ጥርኝ ነው የሚባለው። እሱስ ምንድነው በአማርኛ? ከቆሻሻ መውጫው ዘባድ። Okay ዚባድ ነው የሚባለው። በቃ ኸይር ዚባድ ጀዛኩሙላህ። ሁለት ትምህርት አግኝቻለሁ። እሱ ደግሞ ሲበላው ይህንኑ የሚስክን እንትን ከኋላው ያወጣዋል አሉ። فمن ذا الذي جعل هذه الأشياء متنوعة الإفرازات مختلفة النتائج مع أن الغذاء واحد የተበላው ምግብ አንድ ሆኖ እያለ በበሉት ነፍሳትና እንስሳት ላይ ግን ኋላ በቆሻሻ መልክ ከሰውነታቸው ሲወጣ የተለያየ ሆኖ እንዲወጣ ማን ሰራው እንግዲያውስ አሏቸው። በዚህኛው ሐር እንዲወጣ፣ በዚህኛው ማር እንዲወጣ፣ እችኛዋ ወተትና ስጋ እንድትሰጥ፣ ያችኛዋ ደግሞ ከኋላዋ እንደ ምስክ ሽቶ ያለውን ነገር እንዲሰጥ፣ ሁሉም አንድ ቅጠል በልተው ውጤቱ ግን የተለያየ ያደረገው ማን ነው ብለው ጠየቋቸው። ገባችሁ አይደለም? የጌታችን የአላህ መኖር ይሄ ማስረጃ አይሆንም ወይ? ኢነሁ አላህ እሱ ራሱ አላህ ነው።
فتبارك الله أحسن الخالقين أي المصورين ከሰዓሊዎች ከቀራጮች ሁሉ በላጭ የሆነው አላህ ክብሩ ከፍ አለ ላቀ ብለው ኢማሙ ሻፊዒ ረሂመሁላህ የጌታቸውን መኖር በዚህ መንገድ ገለጹ። ወደ አቡ ሐኒፋ እንምጣ። ሌላው ኢማማችን ደግሞ ሁለተኛው አቡ ሐኒፋ ናቸው ረሂመሁላህ። የእሳቸው ደግሞ በዚህ ጉዳይ ላይ ብዙ ክርክር አድርገዋል። ከዛ በፊት ግን ቆይ አንድ ሌላ ከኢማሙ አቡ ሐኒፋ በፊት አንድ አለ። ይሄንን ላንብብላችሁ። ثلاثة يناظرون عالما من العلماء ከኢስላም ሊቃውንቶች መካከል አንድ ዓሊም ነበረ እና ሶስት ሰዎች ተከራከሩት። ይሄን ክርክር አዳምጡ እንግዲህ ሶስት ሰዎች እየተወያየ ነው። كان أحد العلماء عاكفا في بستان له አንድ ከሊቃውንቶች መካከል በራሱ አትክልታማ ስፍራ ላይ በጓሮ ቁጭ ብሎ ተፈኩር ያደርግ ነበር። لا يخالط أحدا من الناس ከሰዎች ጋር አይቀላቀልም፣ ለብቻው ተገልሎ ተፈኩር ያደርጋል። በአላህ ተፈጥሮ ይደነቃል፣ ያስተነትናል። فسمع به ثلاثة من الذين يسخرون من أمثاله በእንደዚህ አይነት የዲን ዑለማዎች የሚያላግጡ የነበሩ ሶስት ወጣቶች የዓሊሙን ጉዳይ ይሰማሉ። ከዛ በኋላስ فقال قائل منهم ከሶስቱ አንደኛቸው ምን ይላል? هلموا بنا نناظره እስኪ ይሄን ዓሊም ተብዬውን እንሂድና እንከራከረው፣ እስቲ እንፎካከረው፣ እንጠይቀው። فلما ذهبوا إليه وأجمعوا أن يسألوه ወደሱ ሄደው ጥያቄያቸውን ሊጠይቁ ሁሉም በጋራ ሹራ ሲያደርጉ ሲመካከሩ أشار إليهم أن ادنوا أو تكلموا ኑ ቅረቡ ወይንም ያላችሁን ጥያቄ አቅርቡ ተናገሩ ብሎ ጠቆማቸው። ጠጋሉ። فتقدم الأول وقال አንደኛው መጣና እንዲህ ብሎ መጠየቅ ጀመረ። ሶስቱንም ጥያቄ ያዙ እንግዲህ እንዳትረሱ። አንቱም ተቁሉነ አላሁ መውጁድ አላህ አለ ብላችሁ ታምናላችሁ አይደል አላቸው። የመጀመሪያው ጥያቄ ዓሊሙን ሲጠይቀው አላህ አለ ብላችሁ ታምናላችሁ፣ ወቢናአን ዐላ ቀውሊኩም ስለዚህ ከዚህ ንግግራችሁ በመነሳት አጥሉቡ አን አራ አላህ አላህን ማየት እፈልጋለሁ አለ። አለ ካላችሁ ያለ ነገር ምን መሆን አለበት? መታየት ስላለበት አሳዩኝ ልየው አለ። فأشار إليهم نعم እሺ አሳይሃለሁ ብሎ አመላከተ ዓሊሙ። አንደኛው ጥያቄ ይሄ ነው። وتقدم الثاني وقال له ሁለተኛው ቀረብ አለና ደግሞ ምን አለ? አንቱም ተቁሉነ العذاب يوم القيامة بالنار ነገ የውሙል ቂያማ አላህ ከጀሃነም እሳት ይጠብቀን በእሳት ነው ብላችሁ ነው አይደለም የምታምኑት? ቅጣት አለ። ቅጣት በእሳት ነው ብላችሁ ታምናላችሁ። ጥሩ፣ ያ ከሆነ والجن خلقت في الأصل من النار ጂኒዎች አጋንንቶች original ቅርጻቸው ወይም መነሻቸው ከእሳት ነው የተፈጠሩት አለ። ታዲያ ከእሳት ከተፈጠሩ فكيف تعذب النار بالنار ካፊር የሆኑ ጂኒዎች ጀሃነም እሳት ይገባሉ ካላችሁ እሳት እንዴት በእሳት ይቀጣል አሉ። የተፈጠሩት ከእሳት ከሆነ የሚገቡት ጀሃነም እሳት ከሆነ እሳትን እንዴት አድርጎ እሳት ሊያቃጥለው ይችላል ብሎ ሁለተኛው ጠየቀ። وتقدم الثالث ثم تقدم الثالث وقال له ሶስተኛው ቀረበልና እንዲህ ብሎ ጠየቀ። አንቱም ተቁሉነ አነ ኩለ ሸይእን የሲሩ ቢልቀዳኢ ወልቀደር እናንተ እንደምትሉት ሁሉ ነገር በቀዳ ወልቀድር ጌታችን አላህ በወሰነው የሚከናወን ነው የምትሉት። ከአላህ ቀድር ከአላህ ውሳኔ የሚያልፍ የለም። ስለዚህ فأيما تقولون ምንም ብትሉ يشير بأن الإنسان غير مسؤول عن أعماله የሰው ልጅ በሚሰራው ስራ በኃላፊነትና ተጠያቂ አለመሆኑን ያሳየናል ማለት ነው አላቸው። ምን ማለቱ ነው? ሁሉ ነገር አላህ እንደወሰነው ሁሉ ነገር አላህ እንደጻፈው ከሆነ የሚከናወነው ሰው በሚሰራው ነገር ተጠያቂ መሆን የለበትም። ለምን? ድርጊቱ ከላይ እንደተጻፈበት ቀድሞ እንደተወሰነበት እንጂ ራሱ መርጦና ፈቅዶ እንዳደረገው አይደለም። ይሄ ማለት ግለሰቡን ከተጠያቂነት ነፃ ያወጣዋል ማለት ነው አለ። ሶስቱንም ጥያቄ በአግባቡ ሰምታችኋል? በጣም ጥሩ። አሁን እንግዲህ መልስ ነው አይደል የምንጠብቀው? ሶስቱም ጥያቄዎች በአግባቡ ቀርበዋል። መልስ እንጠብቃለን ማለት ነው። فما كان من هذا العالم المسؤول ከዚህ ተጠያቂ ከሆነው ዓሊም ምንም አይነት ምላሽ አልነበረውም። إلا أن أخذ حفنة من التراب የተወሰነ የአፈር ዝጋኝን መያዝ እንጂ አፈርን ዘግኖ ያዘ፣ ጭቃን አነሳ። ወዘረሃ في وجوههم በፊታቸው ላይ በተነው። ሶስቱንም በጭቃ ፈነከታቸው ማለት ነው። ከነበረበት አትክልታማ ስፍራ ጭቃን ያነሳና ሶስቱንም ፈነከታቸው። وقال لهم ምን አላቸው? هذا جوابي لكم على ما سألتموني፣ ለጠየቃችሁን ጥያቄ እምሰጣችሁ ምላሼ ይሄ ነው። በሉ አትክልት ማሳ የለቃችሁ ጥፉ ከዚህ ጋር አለ። እንደውም ታስረው መገረፍ ነበረባቸው። የምን በጭቃ መፈንከት ነው? እንደዚህ አይነት ፍልስፍና ጥያቄ አያችሁ። እና በጭቃ ፈነከታቸውና ይሄ ነው የኔ ምሳሌ፣ ዞር በሉ ከዚህ አላቸው። ፈአጅመዑ አምረሁም ጉዳያቸውን ድጋሚ ተሰባሰቡ። ለጠየቅነው ጥያቄ ምላሽ ካለው መመለስ ሲገባው፣ ከሌለ ደግሞ አላውቅም ብሎ መሸኘት ሲገባው እንዴት ይፈነክተናል? ዝም ብለንማ መተው የለብንም ብለው ተመካከሩ። ከዛም ወቃሉ ላቡደ ሚን ሲያቂሂ ኢላ አልሙሐከማ፣ ፍርድ ቤት መውሰድ አለብን፣ በቃ እንክሰሰው አሉ። ተጎድተዋላ በተፈነከቱት ጭቃ። ከሰሱት። ወመሸው به ኢላ አልሐኪም፣ ወደ ዳኛ ይዘውት ሄዱ። ዳኛ ፊት ቀረበ፣ ዓሊም ተከሶ ማለት ነው። ከዛ በኋላ ፈሰአለሁ الحاكم፣ ዳኛውም ጠየቀው፣ አሰሒሁ ማ የቁሉነ ሚን ረምይከ التراب في وجوههم፣ እውነት እነሱ እንደሚሉት ትክክል ነው? በፊታቸው ላይ አንተ ዝጋኝ አፈርን ወይም ጭቃን ወርውረህ ጎድተሃቸዋል፣ መታሃቸዋል? قال نعم፣ አዎን ብሎ ዓሊሙ ምላሽ ሰጠ። አርጌያለሁ አለ። قال له ولم፣ ለምንድን ነው ይህንን ያደረግከው አለው። قال العالم፣ አሁን ዓሊሙ መናገር ጀመረ። ምላሽ እዚህ ጋር ነው። ተመልከቱ እንግዲህ ለካ በወቅቱ ዓሊሙ መልስ ይሆናል ብሎ ነበር ሲሰጥ የነበረው። እነሱ ምላሹ አልገባቸውም ማለት ነው መፈንከታቸው። አሁን በዳኛ ፊት ማብራራት ጀመረ። ለምን አረከ ሲባል ምን አለ? እንዲህ ብሎ ነው መልስ የሰጠው። لأن الأول سألني أن أريه ربه አለ። የመጀመሪያው ሰውዬ ጌታውን እንዳሳየው ነው የጠየቀኝ። حيث إنه موجود አለ ብለህ እስካመንክ ድረስ እሺ አሳየኝ ብሎ ነው አይደል የጠየቀኝ። አላህ አለ ካልክ ልታሳየኝ ግድ ነው ብሎኛል። እንግዲያውስ አለ፣ ስሙ እዚህ ጋር ምን እንዳለ ይሄ ዓሊም ማለት ነው። እንደዛ ብሎ ሲጠይቀኝ እኔ فقل له እስኪ አንዴ ጠይቅልኝ፣ ጎድቶኛል አሳምሞኛል ብሎ አይደል የከሰሰኝ። أن يريني الألم الذي تألم به من حفنة التراب፣ ከአፈር ዘግኜ ጭቃ ወርውሬ ፊቱ ላይ ስመታው ጎድቶኛል አሳምሞኛል አይደል ያለው፣ አንዴ ህመሙን ያሳየኝ አለ። እንግዲህ ዳኛ ያለ ማስረጃ ሰው ላይ ቅጣትን አይወስንምና እስኪ የጎዳሁትን አንዴ ቁስሉን ወይ ህመሙን አውጥቶ ያሳየኝ አለ። ታዲያ ምን ልትሉ ነው? እስቲ ያመኝ ታመም ያለው ተጎድቻለሁ ሲል ምን ብሎ ያሳየው? ፈሰአለ الحاكم المشتكي፣ ዳኛውም ስሞታ አቅራቢውን ከሳሹን ጠየቀው። هل يمكنك أن تريه الألم፣ ህመሙን ልታሳየው ይመቻል ትችላለህ ሲለው قال لا፣ እንዴታ በውስጤ ይሰማኛል እንጂ ማሳየትማ አልችልም ሲል قال العالم፣ ወዲያው ካፉ ተቀበለውና ዓሊሙ ምን አለ? قل لهذا الجاهل፣ ለዚህ መሀይም እንግዲያውስ በልልኝ፣ ليس كل موجود يرى፣ ያለ ሁሉ ይታያል ማለት አይደለም። አላህም ቢኖር ይታያል ማለት አይደለም። ህመምህን ማየት ያልቻልክ እንዴት አድርገህ አላህን ለማየት ጥያቄ የምትጠይቀኝ? እኔ በጭቃ ስፈነክትህ እንዲገባህ ብዬ ነበር ብሎ የመጀመሪያውን አስተናገደው ማለት ነው። ገብቶናል? በመጀመሪያው ምላሽ ተስማምተናል ዓሊሙ በሰጠው። ስለዚህ ጌታችን መኖሩን በዚህ ትረዳለህ አለው። ጥሩ ወአመ ثاني አለ። ያው ሶስቱም ስለተፈነከቱ ስለ ሶስቱም ነው መመለስ ያለበት። ሁለተኛው ደግሞ አለ ፈሰአለኒ አን ከይፍየቲ አዛቢል ጂን፣ ጂኖች እንዴት እንደ بالنار በጀሃነም እሳት يوم القيامة የቂያማ ቀን እንዴት እንደሚቀጡ ነው አይደል የጠየቀኝ። ምክንያቱም واستعبد إيلام شيء بمادته፣ አንድ ነገር በአምሳያው መቀጣቱን በፍጹም ሊሆን አይችልም ነው ያለው። ጂኖች ከእሳት ከተፈጠሩ ካፊር ጂኖች እሳት ውስጥ ሲገቡ እንዴት ያቃጥላቸዋል ነው አይደል ያለው። ታዲያ እሳትን እሳት ሊያቃጥለው አይችልም ካለ فقل له ራሱን ጠይቅልኛ፣ لماذا تألم هذا الإنسان من التراب፣ እኔ በፈነከትኩት አፈርና ጭቃ ለምንድነው ይሄ ሰው የታመመው የተጎዳው? وهو مخلوق منه፣ ከራሱ ተፈጥሮ እያለ አንተስ የተፈጠርከው ከጭቃ አይደል? የአደም ዘር አይደለህ? ከአፈር አይደል የተፈጠርከው? እኔ በፈነከትኩ አፈርና ጭቃ እንዴት ልትጎዳ ቻልክ? ይጠየቅልኝ አለ። አንተ የጭቃ ፍጡር ከሆንክ ጭቃ ጭቃን እንዴት ፈነከተው? አንተ የተሰራኸው ከአፈር ከሆንክ እኔ በመታሁ አፈር እንዴት ነው የተጎዳኸው? ለምን ትከሰኛለህ? እንግዲያውስ አፈር ለአፈር ሲጎዳው ሰምተን አናውቅም ነው። መልሳ ምንድነው የምትሰጠው ምላሽ አለው።
ያው ምን አድርጎ ይመልስ? መቼም በተፈነከተው ጭቃ በተፈነከተው አፈር ተጎድቻለሁ አለ። ራሱ የጭቃ የአፈር ዘር ሆኖ እያለ ማለት ነው። ስለዚህ ከጀሃነም እሳት የተፈጠሩ ከእሳት የተፈጠሩት ጂኒ ካፊሮችም በጀሃነም እሳት ቢቀጡ ምንድነው የሚከብደው አለው። ተስማማን? አሁን ሎጂኩ አግባባን አይደለ? ጥሩ። የቀረችው ሶስተኛዋ ጠያቂ ነበረች። እሷ ጋር እንሂዳ። እቺ ቀዳ ወልቀድር እንደው አትለቀንምና وأما الثالث ሶስተኛው ሰውዬ فسألني ጠየቀኝ عن معنى القضاء والقدر ስለ ቀዳ ወልቀድር ነው የጠየቀኝ። وقال لي እንዲህ ብሎኝ ነበረ لا بد أن أسلم له ለሱ ግዴታ እጅ ልሰጥ መሆን አለበት። بأن المرء مجبور على أعماله በቃ የሰው ልጅ በሚሰራው ስራ ተገዳጅ ነው የሚለውን እንድቀበል ነው የሚፈልገው። ونسي ما للإنسان من الاختيار الكسبي የሰው ልጅ በራሱ ነፃ ምርጫ የሚያደርገውን ነገር ፈቃድ እንዳለው ረሳ። ስለዚህ فإذا كنت أنا لا اختيار لي فيما فعلت به አሉ። ተመልከቱ እዚህ ጋር አንተ እንደምትለው ቀዳውል ቀድር አለ ማለት ሰው በነፃ ምርጫው በነፃ ፈቃዱ የሚያደርገው ነገር የለም ማለት ከሆነ እንግዲያውስ እኔ በምሰራው ስራ ነፃ ምርጫ የለኝም ካልካለው من ذر التراب ባንተ ፊትም ላይ ጭቃ ስወረውር ምርጫ አልነበረኝምና አላህ ቀድሮብኝ ስለነበር فلماذا ساقني الى هذه المحاكمه ወደዚህ ፍርድ ቤት ለምንድን ነው የከሰሰኝ? ለምንድን ነው ያመጣኝ? እኔም እኮ ጭቃን አንስቼ በወቅቱ ስፈነክትህ አላህ ቀድሮት ነበር። እኔ ፈልጌ መርጬ አይደለም አንተን የፈነከትኩ። ግን አንተ ስትፈነከት ጊዜ ግን ለምን ከሰስከኝ እንግዲያውስ አሉት። ለአንተ ጊዜ ነው የምትከሰኝ? ቀዳወል ቀድር ሁሉ ነገር አስቀድሞ ተወሰነ ማለት ሰው በሚሰራው ነገር ምርጫ የለውም ማለት ከሆነ እኔም ስፈነክትህ እኮ ምርጫ አልነበረኝም። ወደ ፍርድ ቤቱ ለምንድን ነው የጎተትከኝ አሉት። የጭቃዋ ሚስጥር አሁን ገባችሁ? ሶስቱንም ሰዎች እንዴት እንዳደረገች። አዎ በዚህ ሰዓት ነው እንግዲህ ፈነጠቀ الحاكم وقال لهم ወዲያው ዳኛው ምን ይላቸዋል? በቃ ከዓሊም ጋር አትከራከሩ ዞር በሉ በማለት አባረራቸው ማለት ነው። እና ከነዚህ ከሶስቱ ክርክሮች ሶስቱም ጠቃሚ ቢሆኑም የመጀመሪያው ሀረግ ከጌታችን መኖር ጋራ ግን የተያያዘ ነው ማለት ነው። ወኢያከ ቢን ሙሳ ሐቢባችን ደህና ነህ? ሌላ ክርክር ደግሞ እስቲ ሌላ ክርክር አቡ ሐኒፋ ያልኳችሁን እችንም ያው ልድገምላችሁ። አጀልና ቀዳ ወልቀድር አንድነትና ልዩነቱ ምንድነው? ኢንሻአላህ በኋላ ብናየውስ ቀዳ ወልቀድር አጀል ማለት ከቀዳ ወልቀድር ራሱን የቻለ አንድ part ነው። ለአንድ ነገር የተወሰነ የጊዜ ገደቡ ነው። ምናልባት ወይ on the mic በኋላ ስጠይቅ በቦታው ብናየው ይሻላል። ያው አሁን topic ኣችን ቀዳ ወልቀድር ስላልሆነ ነው። ጥሩ፣ የአቡ ሐኒፋ ጉዳይን ደግሞ እንየው። አሁንም ከዚሁ ከጌታችን መኖር ጋራ إن مكان هذا الاجتماع بغداد የዚህ ስብስብ እንግዲህ ቦታው ባግዳድ ላይ ነው፣ ኢራቅ ነው። እስላማዊ ፊክር ያው በወቅቱ እጅግ በጣም የተስፋፋበት ነው። ኢስላም ግዛቱን አስፋፍቶ ስልጣኔዎቹ በተሰራጩበት ጊዜ እስላማዊ አስተሳሰቦችን በጣም በተስፋፉበት ጊዜ ነበር። وإن سبب هذا الاجتماع የዚህ ስብስቡ ደግሞ ዋናው ምክንያቱ ምንድነው? هذا الاجتماع الكبير هو وصول وفد من خارج البلاد ከሀገሪቷ ውጪ ያሉ ሰዎች እንግዶች መግባታቸው ነው። ማን? የሙስሊም ሊቃውንቶችን በጌታችን በአላህ ጉዳይ ላይ ሊከራከሩ ጀለ ጀላሉሁ አላህ አለ ወይስ የለም በሚለው ጉዳይ። وقد وقع الاختيار على كبير العلماء آنذاك ታዲያ የዛኔ ይሄ ውይይት ማን ይመረጣል ሊወያዩ? በወቅቱ ከነበሩ ታላቅ የእስላም ሊቆች አንዱ ይመረጣሉ። وهو الشيخ حماد شيخ أبي حنيفة رضي الله عنهما የአቡ ሐኒፋ ሸይኽ ሸይኹ ሐማድ ለዚህ ውይይት እሳቸው ይመረጣሉ። وبينما الناس في انتظار الشيخ ታዲያ ውይይቱ ቀነ ቀጠሮ ተይዞለት ተወስኖ ቀኑ ደርሶ አዳማጮች ቦታቸውን ይዘው ቁጭ ብለው በመናፍቃን በኩል አላህ የለም የሚሉትን ቦታቸውን ይዘው ሸይኹን እየተጠባበቁ ነበረ። ታዲያ ሲጠባበቁ ሲጠባበቁ ሸኹ ይመጣል ሲሉ إذن بأبي حنيفة يظهر فجأة እንደ ድንገት አቡ ሐኒፋ ይመጣሉ። ሸይኹ ይቀራሉ። እኚህ በወቅቱ እድሜያቸው ትንሽ የነበሩት አቡ ሐኒፋ ይመጣሉ፣ ይገባሉ። ويحيي الحاضرين ተሳታፊዎችን ሁሉ ሰላምታ ካቀረቡ በኋላ ويقول እንዲህ ይላሉ إن الشيخ أكبر من أن يحضر هذا الاجتماع لمثل هذه المسائل ለእንደዚህ አይነት ተራ ጥያቄ ሸይኻችን ለመሳተፍ በፍጹም ከሳቸው ጋር የሚሄድ አይደለም።
ቦታቸውም ይሄ አይደለም። وقد اختار أصغر تلامذته ከተማሪዎቻቸው መካከል በጣም ታናሹና ዝቅተኛ የሆነውን ሰው ልከዋል ወስነው ወክለው፣ وهو أبو حنيفة النعمان بن ثابت ራሳቸውን ማለት ነው። እኔ ደካማ የሆንኩት ከተማሪያቸው ብለው ራሳቸውን ዝቅ አድርገው ለእናንተ ምላሽ ليرد على أسئلتكم ለጥያቄዎቻችሁ ምላሽ እንዲሰጣችሁ እኔን ልኮኛል አሉ። ሸይኼ ለእንደዚህ አይነት ነገር ቦታቸውም አይደለም። እሳቸው ከዛ ለበለጠ ከባድ አጀንዳ ነው የሚሰበሰቡት ነው እንግዲህ። وجلس أبو حنيفة في مكانه مع الوفد ታዲያ አቡ ሐኒፋ ከእንግዶቹ ጋር የተገባላቸውን ቦታ ይዘው ቁጭ አሉ። وما أن أخذ مكانه في المجلس مع الوفد حتى انهالت عليه الأسئلة ወዲያውኑ ቦታቸውን ይዘው ቁጭ ሲሉ ጥያቄዎች መደርደር ጀመሩ። ተከታተሉ እንግዲህ ይህን ጥያቄ ምን ተባሉ? وهي قالوا في أي سنة ولد ربك። የመጀመሪያ ጥያቄ ድሮም እናንተ interview ስትደረጉ መቼ ተወለድክ ነው አይደለ? ጌታ በየትኛው አመት ነው የተወለደው ብለው ጠየቋቸው። በየትኛው አመት ጌታህ ተወለደ? قال أبو حنيفة رحمه الله አቡ ሐኒፋ ምን ይላሉ? الله لم يولد አላህ አልተወለደም። وإلا كان له أبوان ካልሆነማ ተወለደ ካልን ወላጆች ሊኖሩት ነው። ولم يلد አልወለደምም። وإلا كان له أولاد ልጆች አሉት ልንል ነዋ። والقرآن واضح في وصفه አላህ ግልጽ በሆነ መንገድ ማንነቱን በቁርአን ላይ ሲገልጽ ምን ብሏል? لم يلد ولم يولد አልወለደም አልተወለደም ብለዋል። ስለዚህ ጥያቄያችሁ ስህተት ነው። قالوا ጠየቁ። ጥያቄ ቁጥር 2 في أي سنة وجد ربك እሺ ጌታ በየትኛው አመት ላይ ነው የተገኘው አሏቸው። ይሄ ደግሞ የቁፋሮ ውጤት መሰላቸው መሰለኝ። ጌታ በየትኛው አመት ላይ ነው ለመጀመሪያ ጊዜ መኖር የጀመረው ብለው ልደቱን ትተው ህልውናውን ጠየቁ። قال أبو حنيفة رحمه الله الله موجود قبل التاريخ والأزمنة አላህ ከዘመናት ከታሪክ በፊት የነበረ ጌታ ነው። لا أول لوجوده ለህልውናው ለመኖሩ መጀመሪያም የለውም ነው። እሱ ከመጀመሪያዎች ሁሉ በፊት የነበረ ጌታ ነው ብሎ ሲመልሱ قالوا ሶስተኛ ጥያቄያቸውን ምን አደረጉ ሙናፊቆች? نريد منك إعطاؤنا في الجواب أمثلة من خلال الواقع المحسوس እኛ ለምንጠይቅህ ጥያቄ የምትሰጠን ምላሽ ካለው ተጨባጭ ጋር የሚዳሰስ reality ን base ያደረገ መሆን አለበት። ዝም ብለህ እምነትህን ከምትገልጽ ሃይማኖቴ እንዲህ አለኝ ከምትል ለምን ተጨባጭ logic አትነግረንም አሏቸው። እቺ ሶስተኛዋ ጥያቄ ሆና ነው እንግዲህ ሁለቱ ጥያቄዎች የመጀመሪያዎቹ ሃይማኖታዊ ምላሽ ብቻ ስለሆነብን አያግባባንም ማለታቸው ነው። እንግዲህ ጥሩ ያ ከሆነ ጥያቄያቸው አሁን እንዲህ አይነትን ጥያቄ ሲቀርብላቸው قال لهم አቡ ሐኒፋ رحمه الله ምን አሉ? በሉ እኔም ልጠይቃችሁ እንዲገባችሁ ماذا قبل الأربعة ከአራት በፊት ስንት ነው ያለው አሏቸው። እስቲ እናንተም አብራችሁ እየመለሳችሁ ከአራት በፊት ስንት አለ? قالوا ثلاثة ሶስት ነዋ አሉ። قال وماذا قبل الثلاثة እሺ ከሶስት በፊትስ? قالوا اثنان ሁለት ነዋ ያለው ብሎ መለሱ። قال وماذا قبل الاثنين ከሁለት በፊት ስንት አለ ሲሏቸው قالوا الواحد አንድ ነዋ ያለው። قال وماذا قبل الواحد ከአንድ በፊትስ ስንት አለ ብለው ጠየቋቸው። ከአንድ በፊት ስንት አለ? ከአንድ በፊት قالوا لا شيء قبله ምንም የለም ከአንድ በፊትማ ምን አለ? ይሄ አለ ብላችሁ የምትገልጹት የለም። ዜሮ empty set እኮ ነው ቀዳ ወልቀደር። ምንድነው ዜሮ? ዜሮ አለ ብለህ ትቆጥራለህ እንዴ? ታዲያ ብርህን ስቆጥር ዶላርህን ከዜሮ ጀምራ ለምን ከአንድ ትጀምራለህ? 1 2 ከምትል 0 1 እያልክ። ስለዚህ ከአንድ በፊት ሲሏቸው ምንም የለም ብለው መለሱላቸው። አሁን ምን ሊሏቸው ነው አቡ ሐኒፋ እችን ጥያቄ የጠየቋት ማለት ነው። ምንም የለም ብለው ሰዎቹ ሲመልሱ فقال لهم እንዲህ አሏቸው አቡ ሐኒፋ إذا كان الواحد الحسابي አሉ ሂሳባዊው ቀመር ቁጥር 1 لا شيء قبله ከበፊቱ ምንም የለም ካላችሁ فما بالكم بالواحد الحقيقي وهو الله ፍጹም አንድና እውነተኛ በሆነው አላህስ ከበፊቱ ምን አለው ልትሉ ነው? በቃ ምንም የለም። إنه قديم لا أول لوجوده እሱ ጥንትም የነበረ ለህልውናው መነሻ የሌለው ጌታ ነው አሏቸው። በዚህ logic ያዟቸዋ። ስለዚህ የጌታችንን መኖር አሳመኗቸው ማለት ነው። ጥሩ ቀጠሉ። መቼም መረታት አይፈልግማ ካፊር የሆነ ሰው የሆነ ቦታ ላይ ብቻ አስደንጋጭ ጥያቄ ጠይቆ ሰውን ማደናበር እንጂ መች መረታት ይፈልጋል? فقال ከዛም قالوا አሉ عرفنا شيئا عن ذات ربك አሉ። እሺ ጌታ አለ ብለህ ካሳመንከን ስለ ጌታህ ዛት ንገረን አሉ። ስለ ህልውናው እስኪ የተወሰነ ገለጻ ስጠን። أهي صلبة كالحديد ልክ እንደ ብረት ጠጣር የሆነች ነገር ነች? أم هي سائلة كالماء ወይስ እንደ ውሃ ፈሳሽ ነች? أم هي غازية كالدخان والبخار ወይስ እንደ ጭስ ጋዝ ነገር ነው፣ ብናኝ የሆነ ጋዝ ነው ብለው ጠየቁ። ማንኛውም ነገር ከሶስቱ አይወጣም ብለው ነው። ወይ solid ነው ወይ liquid ነው ወይንም ጋዝ ነው። ጠጣር፣ ፈሳሽና አየር ጋዝ ብለን የምንጠራው። የጌታህ ዛት የትኛውን ይወክላል ከነዚህ ከሶስቱ? ሱብሃንአላህ ليس كمثله شيء ጌታችን አላህ አምሳያ የሌለው ጌታ ነው። እነዚህ ሰዎች ግን ውስን አእምሮ ነበር የተሰጣቸው፣ እንደ እውቀታቸው ነው አሁን የሚጠይቁት ማለት ነው። ይህንን ጥያቄ ሲያቀርቡ ማለት ነው ታዲያ ምን አሉ አቡ ሐኒፋ? فقال لهم هلا جلستم بجوار مريض مشرف على النزع الآخر የመጨረሻው ጊዜው ደርሶ ሊሞት የተቃረበ ክብር ያለው ሰው የታመመ ሰው አጠገቡ ቁጭ ብላችሁ ታውቃላችሁ አሏቸው። قالوا نعم አዎን ተቀምጠናል። قال አቡ ሐኒፋ هل يكلمكم بعدما أسكتته الموت ሞት ጸጥ ካረገው በኋላ ያናግራችኋል ብለው ጠየቋቸው። قالوا كلا እንዴታ ምን ይናገራል ሲሉ قال አቡ ሐኒፋ ምን አሉ? كان قبل الموت يتكلم እንግዲያውስ ከሞት በፊት ይናገር ነበር። فصار بعد الموت ساكنا ከሞት በኋላ ግን ጸጥ አለ። وكان يتحرك ከሞት በፊት ይንቀሳቀስ ነበር። فإذا به متجمدا አሁን ከሞት በኋላ ግን ቁስ አካል ሆነ እማይንቀሳቀስ። فما الذي غير حاله ምንድነው ይሄን ጸባዩን የቀየረው አሏቸው። እንዲህ እንዲሆን ያደረገው ያን ሰው ምንድነው ሲሏቸው ሙናፊቆቹ ምን አሉ? قالوا خروج روحه من جسده ሩሁ ከሰውነቱ ስለወጣች ነው አሉ። ሩህ ከሰውነቱ ስለወጣች። قال أخرجت روحه አቡ ሐኒፋ رحمه الله ምን አሉ? እውን እናንተ እንደምትሉት ሩሁ ወጣለችን ሲሏቸው قالوا نعم አዎን አሉ። በዚህ ሰዓት قال ምን አሏቸው አቡ ሐኒፋ? صفوا لي هذه الروح በሉ እናንተም ይህችን ሩህ ግለጹልኝ ልክ እንደጠየቃችሁኝ أهي صلبة كالحديد እንደ ብረት ጠጣር ነች? أم هي سائلة كالماء እንደ ውሃ ፈሳሽ ነች? أم غازية كالدخان والبخار ወይስ እንደ አየር ጋዝ ጭሳማ የሆነች ነገር ነች? የትኛውን ነው የምትወክለው ሩህ ንገሩኛ አሏቸው። قالوا لا نعرف شيئا عنها ኧረ ስለ ሩህ ምንም አናውቅም አሉ። ምን እንደሆነች መግለጽ አንችልም። فقال لهم ምን አሏቸው አቡ ሐኒፋ? إذا كانت الروح وهي مخلوقة ሩህ የተፈጠረች ሆና እያለች لا يمكنكم الوصول إلى كنهها ምን እንደሆነች እንኳን ማወቅ ካላስቻላችሁ أفتريدون مني أن أصف لكم الذات الإلهية የጌታችንን ዛት የአምላካችንን ህልውና ምን እንደሆነ እኔ እንድገልጽላችሁ ከኔ ትጠብቃላችሁ አሏቸው። የተፈጠረውን በውስጣችሁ ያለውን ሩህ እንኳን ምንነቱን ያልደረሳችሁበት እንዴት ስለ ጌታችን ዛት ይሄን ጥያቄ ታነሳላችሁ? ጸጥ አረጓቸው። አሁን ሌላ ጥያቄ ነው የፈለጉት፣ በዚህም አልተቻሉም። ሶስተኛ ቀዳዳ ፈለጉ መናፍቃን። ቃሉ እንዲህ አሉ፣ ስሙ እዚህ ጋር ኢዛ ካነ لدخول الجنة أول ጀነት ለመግባት መጀመሪያ ካለው አሉ። اللهم اجعلنا من أهل الجنة አላህ በረሕመቱ ጀነት ከሚገቡ ባሮች ያደርገን። ጀነት ለመግባት መጀመሪያ አለው ከተባለ አሉ የውሙል ቂያማ ማለት ነው። መጀመሪያ አለው ከተባለ ምንድነው ጥያቄያቸው? فكيف لا يكون لها آخر ونهاية መጨረሻና ማብቂያ እንዴት አይኖረውም አሉ። የጀነት ሰዎች ዘላለም ዘውታሪ ናቸው። لا يبغون عنها حولا ከጀነት ሌላ መቀየርን ወይም አይወጡም የሚልን ነገር ሰምተናል። ታዲያ እንዴት ነው መጀመሪያ ያለው ነገር መጨረሻ ለምን አይኖረውም አሏቸው። የጀነትን መጨረሻ በምን logic ነው ያመጡት? በመጀመሪያ logic። መጀመሪያ ያለው ነገር ሁሉ ምን ሊኖረው ይገባል? ማብቂያና መጨረሻ ነው። እንግዲህ እቺ logic ኣቸው እንዲህ ሲሏቸው قال لهم አቡ ሐኒፋ ምን አሏቸው? ቅድም የነገራችሁኝ الأرقام الحسابية ሂሳባዊው ቁጥር ወይም ቀመር አቆጣጠሩ ሲጀመር لها أول መነሻ አለው አይደል? Counting number ከስንት ነው የሚጀምረው?
Counting number ከአንድ ይጀምራል አይደለም? እሺ ስንት ላይ ያቆማል? ጥሩ ጅማሬ ያለው ብለናል። ስንት ላይ ያቆማል? لا يكون لها آخر ونهاية ግን وليس لها نهاية መጨረሻ ግን የለውም። ታዲያ መጀመሪያ ያለው ነገር መጨረሻ መኖር አለበት ብላችሁ ካሰባችሁ የቁጥርን መጨረሻ ለምን አትነግሩኝም ነው አካሄዱ። ይሄ ቁጥር እንኳን ማብቂያ የሌለው infinity ብላችሁ የምትገልጹት ከሆነ የጀነት ሰዎች ምን አለ ዘላለም ቢዘወትሩ። Logically ለመቀበል ምንም የሚከብድ ነገር አገኛችሁ? እናንተ የምትጠቀሙትን እንኳን ቁጥር እዚህ ጋር ነው መጨረሻው አላላችሁም። አላህ ያዘጋጀውን ራህመቱን ለምን እዚህ ጋር ያበቃል ብላችሁ ትገልጻላችሁ? Logic ኣቸው በ logic ተመለሰ። አሁንም እጣ ሲያጡ ወደ አራተኛ ገቡ። ምን አሉ? قالوا له كيف نأكل في الجنة የጀነት ሰዎች ይመገባሉ፣ ይበላሉ፣ ይጠጣሉ ተብሏል። እንዴት ነው ታዲያ የምንበላው? ثم لا نتبول ولا نتغوط ከበላን ከጠጣን በኋላ ግን አንሸናም ቆሻሻ እናስወጣም ተብሏል። መቼም በጀነት መሽናት የለም፣ ቆሻሻ ማስወጣት የለም። የጀነት ሰዎች በላብ መልክ ነው ከሰውነታቸው የሚወጣው። አላህ ከነሱ ያድርገን። እንዴ አንድ ሰው ከበላ አንድ ሰው ከጠጣ የበላው የጠጣው በሌላ መልክ ተቀይሮ መሽናትና ቆሻሻ ማስወገድ ምድራዊ ህግ እንደሆነ ሁላ እንዴት እዛ ሳይቀጥልም ለምንድን ነው ማይሆነው አሏቸው። ተመልከቱ እንግዲህ logic ብቻ ምድራዊ ፍልስፍና ነው። قال لهم አቡ ሐኒፋ ምን አሏቸው? أنا وأنتم وكل مخلوق እኔ እናንተ ሁላችንም ተፈጥረናል አይደለም? مكث في بطن أمه 9 أشهر በእናቱ ማህፀን 9 ወር ነው አይደለ የቆየው? يتغذى من دماء أمه ከእናቱ ደም እየተመገበ 9 ወር ቆይቷል። ነገር ግን የዛኔ ቆሻሻ ታስወጣ ነበር ወይ? 9 ወር ስትመገብ በእምብርት ገመድ በኩል ምግብ ሲደርስህ የት ነበረ ቆሻሻው የምታስወጣው? በላብ መልክ አይደለ እንዴ ሲወገድ የነበረው? ቀዳዳ ተበጅቶልህ ቆሻሻ የምታወጣበት ነገር መች ነበረህና? ስለዚህ የዛኔ በላብ የምታወጣ ከሆነ ምን አለ የአኺራውን የጀነቱን ደግሞ አላህ ከዛ በተሻለ መልኩ ሚስክ ሚስክ በሚል ሽቶ በላብ መልክ ይወጣላቸዋል ቢል ይሄን ለመቀበል ምን logic ይከብዳቸዋል? በእናት ማህፀን እንኳን የታየ እውነት አይደለም ወይ አሏቸው። የመጨረሻ አምስተኛ ጥያቄያቸው መፈናፈኛ ሲያጡ كيف يتأتى أن تزداد خيرات الجنة አሉ። የጀነት ኒዕማ የጀነት ጸጋዎች እንዴት እየጨመሩ ይመጣሉ? بالإنفاق منها ከዛ ላይ እየተለገሰ ولا يمكن أن تنتهي أو أن تنفد ማብቂያና ማለቂያ እንዴት አይኖረውም አሉ። ምን ማለት ነው? አንድ ሰው ካለው ንብረት ላይ ሁሌ እየተጠቀመ ሁሌ እየቀነሰ ሲወስድ የሆነ ቀን ላይ ምን ይሆናል? ንብረቱ እየቀነሰ እየቀነሰ ያልቃል፣ ያቆማል። የጀነት ሰዎች ከጀነት ኒዕማ ሲበሉ ሲቋደሱ ሲጠጡ የሆነ ቀን ኒዕማው አያቆምም ወይ? ለምንድን ነው ማያልቀው? የጀነት ጸጋ እንዴት ዘውታሪ ይሆናል ብለው በዚህ logic ጠየቋቸው። ታዲያ አቡ ሐኒፋ ምን አሉ? قال لهم العلم አለዋቸው፣ ጭንቅላታችሁ ውስጥ ያለ እውቀት كلما أنفقت منه ሁሌም ለሰው በሰጠህ ሁሌም ለሰው ባስታወክ ቁጥር ازداد እውቀትህ እየጨመረ እየሰፋ ይመጣል። ولم ينقص አይጎድልም። ዛሬ ለሰዎች ብዙ አሳውቅ ያለው እውቀቴ ሊያልቅብኝ ነው ብለህ ተጠንቅቀህ ታውቃለህ ወይ? የለም። አልሐምዱሊላህ መጨረሻ ግን በእጃቸው ሰለሙ። ያው ሰውማ እንደዚህ አይነት አጠያየቁ መቼም ነውር ካልሆነ ምን ፈልጎ ነው ይባላል። እንዲህ አይነት ተራ ፍልስፍናዎች ሰውን ግራም ያጋባበት፣ እሳቸው ደግሞ ይሄው በዚህ መንገድ መለሱላቸው ማለት ነው። እንዲህ አይነት ፈተናዎችንም ያው ኢስላም አሳልፏል ማለት ነው። ተመችቷቸዋል ግን ወንድሞች እህቶች፣ እሳቸውማ ሌላ ውይይትም ነበራቸው። ዘላለም ሲባል ዓለም እስከ ቆየች ድረስ ማለት ነው። No no፣ ዘላለም ማለት إلا ما شاء الله፣ አላህ እስከሻው ማለት ነው። ማብቂያ የሌለው አላህ እስከሻው። እቺ ዓለምማ የምትቆየው እስከ ቂያማ ቀን ድረስ ብቻ ነው። ከቂያማ ቀን በኋላ ግን አላህ ራሱ በገለጸው መልኩ خالدين فيها أبدا ዝንተ ዓለም። አላህ የጀነት ሰው ያድርገን። ማብቂያ የሌለው ማለት ነው። Okay ተመችቷችኋል። ቀጣዩን ውይይትስ ልንገራችሁ። አሁንም ከአቡ ሐኒፋ የተከሰተ ቀጣይ ውይይት ነው። ይሄም ያው እንደዚሁ በአንድ ውይይት ላይ ነው፣ ከመናፍቃኖች ጋራ ማለት ነው። ውይይት ሊያካሂዱ አቡ ሐኒፋ ረሂመሁላህ ቀጠሮ ይዘው በቀጠሮ ላይ መናፍቃኖቹ ተገኙ እና በጊዜው ተገኙ። አቡ ሐኒፋ ሲጠበቁ ሲጠበቁ ዘገዩ እና በቃ መናፍቃኖች መኩራራት ጀመሩ።
እኛ ሐቅን ስለያዝን ይኸው በጊዜው ተገኝተናል፣ እሳቸው ግን ሐቅ ስለሌላቸው ለዚህ ነው የሸሹት እያሉ በቃ አላህ አለ የምትሉ ዝም ብላችሁ ነው፣ ተራ መረጃ አልባ ስለሆነ ነው እያሉ ህዝቡን ለማደናገር ሲሞክሩ ከትንሽ ጊዜ በኋላ አቡ ሐኒፋ ብቅ ይላሉ ወዲያው። እና እንደገቡ ያው ሰላምታ ያቀርቡና ይቅርታን ይጠይቃሉ ለማርፈዳቸው። ምክንያት ሲያቀርቡ ነው እንግዲህ ምን አሉ? ይቅርታ አድርጉልኝ፣ የኔ ቤት ያለው ከዚች ባህር ማዶ ነው እና እናንተ ጋር ልመጣ በተቀጠርኩት ሰዓት ተነስቼ እያለ እንደተለመደው መርከብ አጣሁኝ አሉ። እኔን ከማዶ ከባህሩ ከጫፍ እስከ ጫፍ የሚያሻግረኝን እንደውም እኔ ተስፋ ቆርጬ ወደ ቤቴ ልመለስ ነበር። እንደ አጋጣሚ ነው በባህሩ ላይ እንጨቶች ማለት ነው ጣውላው የተዘረጋው ከዛ ከዚህ ጋር ያሉ እንጨቶችን ማዕበሉ እያናወዘ እያናወዘ ወደ እኔ ገፋቸው፣ እየገፋቸው እየገፋቸው ልክ እኔ ጋር ሲመጡ እርስ በርስ ተገጣጠሙና ልክ ሚስማር እንደመታው ነገር የመርከብ ቅርጽን ሰሩ። አጠገቤ ልክ ሲመጡ ከዛ ወዲህ የመጡት እንጨቶች እየተጋጩ እየተጋጩ እርስ በርሳቸው አጠገቤ ሲደርሱ የመርከብን ቅርጽ ሰሩልኝ። እኔም ገብቼ ቁጭ ስል ይሄው ማዕበል እየገፋ እየገፋ ያለ ሹፌር ያለ መሪ ያለ ረዳት አሻገረኝ። እንደውም ይሄን በማድረጌ ይቅርታ በዚህ ምክንያት ነው እንጂ እኔ የመጣሁት ሊቀርም ነበር ሲሉ فقال الزنادقة جميعا መናፍቃኖቹ ሁሉ أتهزأ بنا يا أبا حنيفة ምነው አባ ሐኒፋ በእኛ ላይ ያላግጣሉ እንዴ? وهل يمكن أن تأتي ألواح الخشب بنفسها كما وصفت? ወይ ጉድ! ሰሌዳዎች እንጨቶች በራሳቸው እየተገፉ መጥቶ እርሶ እንደተናገሩት እርስ በርስ ተገጣጥመው ያለምንም ሰሪ ያለምንም ባለሙያ የመርከብ ቅርጽን ራሳቸው ሰርተው ሰው ሊቀመጥባቸው ይችላል? እውነት አሁን ይሄ ጭንቅላት ያለው ሰው የሚናገረው ነው? ለምን በእኛ ላይ ያሾፉብናል አሏቸው አቡ ሐኒፋን። فقال لهم هذا ما اجتمعتم لتجادلونني فيه እናንተ እኮ እኔን ልትከራከሩኝ የፈለጋችሁት ልትከራከሩኝም የመጣችሁበት ቁም ነገሩ ይሄ ነው። በሉ ስሙ። فإذا كنتم لا تقبلون እናንተ ማትቀበሉ ከሆነ أن زروقا يصنع نفسه بنفسه አንድ መርከብ ጀልባ ራሱን በራሱ ይሰራል ብላችሁ ካልተቀበላችሁ فكيف تدعون أن هذا الكون المتقن العجيب بما فيه من سماء وأرض وإنسان وحيوان وقد وجد بنفسه ታዲያ ይሄ ፍጥረተ ዓለሙ ሰማይ ምድር ሰው እንስሳው ራሱን በራሱ ያለ ፈጣሪ አስገኘ ብላችሁ እንዴት እኔን ልትከራከሩኝ መጣችሁ? ምን ሆናችሁ ነው? ትንሿን ጀልባ ግን አልተቀበላችሁም። ያለ ሰሪ ተገጣጠመች ስላችሁ በባህሩ ላይ አላምንም አላችሁ። ጭራሽ በእናንተ ማላገጥ አረጋችሁት። ትልቁ ሰማይ ምድር ሰው እንስሳ ይሄን ሁሉ እንዴት ነው ያለ ፈጣሪ ያለ ሰሪ ተገኘ የምትሉት? ለካሳቸው ቀድሞ የነገሯቸው ምሳሌ እዚሁ ሊነግሯቸው ፈልገው ነው። ምንድን ነው የምታስቡት? ያለ ፈጣሪ ይገኛል ወይ? ፈቡሂተ አዘናዲቀቱ መናፍቃኖቹ ሁሉ ማስረጃ አጡ፣ ዋለሉ። ወወቀፉ ላ ጀዋበን መልስ የሌላቸው ሆነው ቆሙ። በቃ ማስረጃው ተያዙ። ወአስለሙ ዐላ የደይህ ረዲየላሁ ተዓላ ዐንሁ በሳቸው እጅም ሰበበል ሂዳያን በማግኘት እስላምን ተቀበሉ አሉ። አላሁ አክበር። ልቀጥል እንግዲህ አሁንም ካልሰለቸኋችሁ በይነል ኢማን ወልኢልሃድ በሚል ስር ደግሞ አንድ ጨመር ላደርግላችሁ። ጥሩ ተከታተሉ። ቃለ ሙደሪስ ሙልሂዱን ሊጡላቢሂ አንድ ኢአማኒ የሆነ አስተማሪ ለተማሪዎቹ academical knowledge የሚሰጥ ምን አላቸው? كل ما ترونه بأعينكم فهو موجود لا محالة አላቸው። በአይናችሁ የምታዩት ሁሉ በእርግጥም አለ፣ ይሄ ቅርበት የሌለው ነው አይደል አለ። የሚታይ ነገር ሁሉ ምንድነው? አለ። قالوا نعم አዎን መምህር ብለው አረጋገጡ። የሚታይ ሁሉ አለ። قال أنتم ترون الآن اللوح والقلم አሁን የውላችሁ ዳስተሩን፣ ሰሌዳውን፣ ቀለሙን፣ ደብተሩን፣ ኩርሲዩ፣ መቀመጫ ወንበሩን ሁሉ فهذه كلها موجودة أمامنا ፊት ለፊታችን እንዳሉ አምነናል። نراها በአይን እያየን ነው። ونلمسها በእጃችንም በሰውነታችን እየነካን ነው። أليس كذلك አይደለም እንዴ ሲላቸው قالوا بلى እንዴታ እውነት ነው አሉ። እያየነው ስለሆነ እነዚህ ምሳሌ ሆነው የተጠቀሱ ነገሮች ሁሉ አሉ ማለት ነው። قال لهم እችን ካለ በኋላ ነው እንግዲህ ቀለበት ውስጥ ያስገባ መስሎት هل ترون الله እሺ አላህን ታዩታላችሁ ሲላቸው قالوا لا ኧረ አላየነውም። قال إذن الله غير موجود፣ ስለዚህ አላህ የለም ማለት ነው። ካላያችሁት ያላያችሁትን እንዴት ታምኑበታላችሁ? በመጀመሪያው ምሳሌ ሄዶ አላህን አያችሁት ወይ ብሎ አላየነውም የሚል ምላሽ ሲያገኝ እንግዲያውስ የለም ማለት ነዋ። ይህንን ሲላቸው وتحير الطلاب من أمر أستاذهم፣ በአስተማሪያቸው ጉዳይ ተማሪዎች ጥርጣሬ ውስጥ ገቡ። ولم يسمعوا مثل هذا القول من قبل أبدا፣ ከዚህ በፊት من قبل أبدا ምንም አልሰሙም ነበር እንደዚህ አይነት ነገር። وكلهم يؤمنون بوجود الله تعالى دون أن يروه፣ ሳይመለከቱት አላህን መኖሩን ሁሉም አምነው ይቀበላሉ። ግን አሁን ያስተማሪው ጉዳይ ጥርጣሬ ውስጥ ከተታቸው። አዲስ logic ነው። ولكن الله تعالى أبى إلا أن يظهر زيف أستاذهم፣ ግን አላህ ያስተማሪያቸውን ነውር ይፋ ሊያደርገው ስለፈለገ በዛው እንዲቀር አልፈቀደምና فإذا بأحد الطلاب يستأذن بالسؤال፣ ከተማሪዎች መሃል አንዱ እጁን አወጣና መምህር እኔም ጥያቄ አለኝ ተማሪዎችን ልጠይቅ ብሎ ፍቃድ ጠየቀ። فيؤذن إليه፣ ከዛም እንዲፈቀድለት ሞከረ፣ ተፈቀደለት። ወጣ። እሱም እንዳስተማሪው ወጣና ወደ ተማሪዎቹ ዞረ። فقال الطالب لإخوته፣ ተማሪው ለመሰል ቢጤዎቹ ለተማሪዎች ምን አላቸው? هل سمعتم ما قاله أستاذنا፣ መምህራችን አሁን ያለውን ሰምታችሁታል እንዴ ሲላቸው قالوا نعم፣ አዎ ሰምተናል አሉ። قال ከዛም አላቸው هل ترون أستاذنا الآن፣ እሺ መምህራችን አሁን ታዩታላችሁ ሲላቸው فأجابوا نعم هو موجود أمامنا፣ ይኸው ፊት ለፊታችን አይደል ያለው? አዎ ይታየናል መምህራችን ብለው ሲመልሱ قال لهم ተማሪው ምን አላቸው? هل لأستاذنا عقل፣ እሺ መምህራችን አእምሮ አለው ብላችሁ ታምናላችሁ? قالوا نعم፣ አዎን አእምሮ አለው። قال هل رأيتم عقله፣ አእምሮውን አንጎሉን አይታችሁ ታውቃላችሁ? قالوا لا፣ አላየነውም። قال ከዛ ምን አላቸው? إنه بناء على برهانه السابق፣ በቀደመው ፎርሙላው መሰረት أن كل موجود يرى፣ ያለ ነገር ሁሉ ይታያል። والذي لا يرى هو غير موجود፣ የማይታይ ነገር የለም ስላለን እናንተ አእምሮውን ስላላያችሁት إذن ليس لأستاذنا عقل፣ መምህራችን አእምሮ የለውም፣ አእምሮ አልባ ነው። ለምን? طالما نحن لم نره፣ አላየነውማ። አእምሮውን ስላላሳየን አእምሮ የሌለው አስተማሪ ቆሞ ነው የሚያስተምረን አላቸው። فضحك الجميع على الأستاذ፣ ሁሉም በመምህራቸው ሳቁ። وتعجب الأستاذ من ذكاء هذا الطالب الذي سخره الله ليدحض باطله፣ ይህን ከንቱ አስተሳሰቡን ውድቅ ሊያደርግበት አላህ ያገራለትን ተማሪ ፈጣን አስተሳሰቡን በማየት በጣም ተገረመ። ስለዚህ አእምሮ የሌለው ሰው አላህ አለ ወይም የለም ብሎ እንዴት ይነግረናል ብሎ ማሻአላህ ተናገራቸው ማለት ነው። አላኩል ያህል ይሄን ልላቸው የፈለግኩት አልኢማኑ ቢውጁድላሂ ተዓላ፣ ጌታችን አላህ አለ ብለን ስናምን መኖሩ ይሄን ያህል የሰው ፊጥሪ ሆኖ አይደለም። ኢንሻአላህ ዋና የተፈጠርነው እኛ ተውሂድን ልንማር ነው። ያው በወቅቱ الإيمان بألوهية الله تعالى توحيد الألوهية أو توحيد العبادة ላይ ስንደርስ አላህ በፈቀደው መጠን እንማራለን። ለመግቢያ ያክል እንደው ጀነራል በሆነ መንገድ እንድናየው ተፈልጎ ነው። ስለዚህ ጌታችን አላህ መኖሩ የተረጋገጠ ነው። الحكمة أن الله تعالى لا يرى في الدنيا፣ ምንድነው ሂክማው ጌታችን አላህ በዱንያ ላይ ፍጡራን ባሮቹ የማያዩት ከተባለ ያው ዑለማዎች ብዙ የገለጹት ነገር አለ። الحكمة أن الله تعالى لا يرى في الدنيا وجوه፣ ጌታችን አላህ በዚህ ዱንያ ከማይታይባቸው ምክንያቶች ብዙዎች አሉ። አንደኛ الأول أن الدنيا دار أعدائه፣ ዱንያ ማለት የጠላቶቹ ሀገር ነች። ምን ማለት ነው? لأنها جنة الكافر፣ የካፊሮች ጀነታቸው ነች። ከዚህ አንጻር ጌታችን አላህ በኒዕማው ሀገር ላይ ራሱ ለባሮቹ ሊገለጽ ስለፈለገ በዱንያ አልታየም። الثاني ሁለተኛው ደግሞ ምን ይሆን ነበር? لو رآه المؤمن፣ ሙእሚን ተፈቅዶለት አላህም ቢያይ ኖሮ لقال الكافر لو رأيته لعبدته፣ ካፊር ምን ይላል? እኔም እንዳንተ ባየው አመልከው ነበር እገዛው ነበረ ይላል። እቺ ዑዝርም የለችም። الثالث ሶስተኛው ደግሞ أن المحبة على غيب፣ በሩቅ ያለ ፍቅር ليست لها كالمحبة على عين፣ ፊት ለፊት እንደምናየው አይደለም። ፍቅር የሚጨምረው በምን ሲሆን ነው? በሩቁ ሲሆን ነው። ስለዚህ ባሮች ለአላህ ያላቸው ፍቅር እሱን ለማየት መጓጓታቸው ፍቅራቸው እየተንጠለጠለ እየጨመረም ይሄዳልና። الرابع አራተኛው ደግሞ أن الدنيا محل المعيشة፣ አላህ ዱንያን ለስጋዊ ህይወት መኖሪያን ያደረጋት። ولو رآه الخلق ፍጥረታቱ አላህንም ቢያዩት ኖሮ لاشتغلوا عن معايشهم ከኑሯቸው busy ይሆናሉ። በቃ አጠቃላይ ሁሌ እሱን ሲያስቡ የዱንያ ዋሱ ዓላማው ይጠፋባቸው ነበር። الخامس አምስተኛ ደግሞ ለምንድን ነው? ليقدر قدرها አዎ ዋጋዋን ከፍ ሊያረጋት ስለፈለገ ነው። ምን ማለት ነው? إذ كل ممنوع عزيز የተከለከለ ነገር ሁሉ ምንድነው? ውድ ነው። እኔ ኪሴ ያለው ውስጥ አላሳያችሁም፣ በኪሴ ውስጥ ያለውን ነገር ብላቸው ለወንድሞች አጠገቤ ላሉት እንደው ምን ቢይዝ ነው ብለው ለማየት ነው አይደል የሚጓጉት። የሚከለከል ነገር ሁሉ ዋጋ አለው ማለት ነው። ክብሩ ከፍ ያለ መሆኑንም ሊገልጽልን ነው። ከነዚህ አንጻር ነው። ሌሎችም ያው ምላሾች ሊኖሩ ይችላሉ። አላኩል ያህል ጌታችን አላህ መኖሩም ያጠራጥረንም አይደለም። እንደው የተወሰነውን ነገር ለማስተማር ያክል ነው። አሚን አሚን። ወንድም የሚዛን ጌታችን አላህ ብሏል፣ ነህኑ ኸለቅናኩም ፈለውላ ቱሰዲቁን ያለው አላህ ፈጥሮናል አታምኑም ወይ ብሏል። እናምናለን። አፈራአይቱም ማ ቱምኑን እንግዲያውስ በማህፀን የምታፈሱትን አያችሁ። አአንቱም ተኽልቁነሁ አም ነህኑ الخالقون ሰው አድርጋችሁ የምትፈጥሩት እናንተ ናችሁ ወይስ እኔ ይላል። በማህፀናችሁ ውስጥ የሚካሄደውን ነገር እኔ ነኝ የምሰራው እኮ ነው ያለው። እናት አትሰራ፣ አባት አይሰራ። ይህንን የ embryology ን አፈጣጠር ሂደት አጠቃላይ complete metamorphosis እስኪሆን ድረስ ሂደቱን የሚያከናውነው የዳርዊን theory ሳይሆን የጌታችን የአምላካችን የአላህ ጥበብ ነው። የሱን ሁሉን አዋቂነት ነው። ስለዚህ ጌታችን አላህ መኖሩ እንደው ምንም የሚያጠራጥረን ነገር የለም ነው። Okay፣ አሚን አሚን። ወኢያኩም።